ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ውድ የተከበራችሁ የአሙሳር ቲዩብ ተከታታዮችና አባሎች፣ ለዚህ ቻናል አዲስ ከሆናችሁት ግን subscribe ማድረጋችሁን እንዳትረሱ እያልኩ፣ ይህን ቪዲዮ አይታችሁ ከተመቻችሁ share፣ suggest እንድታደርጉ እላችኋለሁ ማለት ነው። ዛሬ ብዙ researcher ኦች እና ብዙ ተማሪዎች PowerPoint ለማዘጋጀት ሲቸገሩ ሁል ጊዜ አያለው። ይሄን ከግንዛቤ በማስገባት PowerPoint በቀላሉ ያለ copy paste እንዴት በቀላሉ መዘጋጀት እንዳለብኝ ቴክኒክ ሊያሳያችሁ ዳግም መጥቻለሁ። ሁላችሁም እንድትከታተሉ እላችኋለሁ። እዚህ desktop ላይ PPT ብዬ save ያደረኩትን document click አድርጌ ከፍታለሁ ማለት ነው። እሱ የተጻፈው Word document ላይ ነው፣ Word Office ላይ ነው። ስለዚህ ይሄን ይመስላል ማለት ነው። ስለዚህ ይሄ ተጽፎ በኦሮምኛ ተጽፎ የተቀመጠው ነው። Bold bold የሆኑት አርስት ናቸው። ስለዚህ አርስቶቹን መጀመሪያ select በማድረግ heading 1 አረጋለሁ ማለት ነው። በቀላሉ heading 1 አረጋለሁ ማለት ነው። አርስቶቹን በቀላሉ heading 1 ላይ እንዲሆንልኝ አረጋለሁ ማለት ነው። እዚህ ጋር እንዳለ ተመሳሳይ እንዲሆንልኝ ይሄን heading 1 heading 1 እያልኩ እሄዳለሁ ማለት ነው። Heading 1 ማድረግ ግዴታ ስለሆነ ማለት ነው። ግዴታ ስለሆነ እሱን እዚህ ጋር አሁን heading 1 እላለሁ። Heading 1፣ ይሄንንም heading 1 እላለሁ ማለት ነው። ይሄን ሰርቼ ከጨረስኩኝ በኋላ ምን አረጋለሁ? ይሄን heading 1 አረኩና ከዚህ በኋላ ግን እዚህ ጋር መጥቼ ይሄን select አረጋለሁ ማለት ነው። Select አርጌ home ላይ መጣለሁ። ከዛ home ላይ መጥቼ እዚህ ጋር ሲደርስ ይሄን እዚህ ጋር መጥቼ select text with similar format የሚለውን አንዴ click አረኩና ይሄው ሁሉንም መርጦልኛል ማለት ነው። ያላች ተቆርጣ ሄደችው መርጦልኛል ማለት ነው። Therefore ከዚህ በኋላ ምን ማድረግ አለብኝ? Save ማድረግ አለብኝ ማለት ነው። Control plus S ተጭኜ save አረጋለሁ ማለት ነው። Therefore ከዚህ በኋላ ይሄ እንደዚህ እያለ፣ ይሄ እንደዚህ እያለ ይሄን heading 2 ላይ ማድረግ እችላለሁ ማለት ነው። Heading 2 ላይ ማድረግ ይቻላል ማለት ነው። ስለዚህ heading 2 አርጌ ከጨረስኩ በኋላ እዚህ ላይ እያለን እዚህ ጋር ፋይል ጋር ገባና ፋይል ጋር ገብቼ እዚህ ታችኛው ላይ option የምትለውን አንዴ click አድርጌ ከፍታለሁ። ከዛ Word option ስር ያለችን quick access toolbar የምትለውን አንዴ click ላርግና እዚህ ጋር እመጣለሁ። Customize quick access toolbar ከሚለው በታች choose command from የሚለውን እዚህ ጋር box ኣ ውስጥ click ላርግና all command የሚለውን አንዴ እነካለሁ ማለት ነው። ከዛ በኋላ እዚህ ጋር መጥቼ ታችኛው ላይ ሄዳለሁ ማለት ነው። Microsoft PowerPoint የሚለውን ሳይሆን send to Microsoft PowerPoint የሚለውን S ቤት ገብቼ እፈልጋለሁ ማለት ነው። እሱን የት ያገኛለሁ? ታች ሄጄ እዚህ አካባቢ አለ። ስለዚህ እሱን ፈልገን እናገኛለን ማለት ነው። እዚህ ጋር X ቤት ነው፣ S ቤት ነው። ስለዚህ እዚህ አካባቢ እናገኛ። ይኸው እዚህ ጋር send to PowerPoint የምትለውን አንዴ click ላድርግና add የምትለውን እዚህ ጋር add እላለሁ ማለት ነው። መጀመሪያ ሰርቼበት ስለሆንኩ ነው። Already exist ብሎ እያለኝ ነው። Already have እያለኝ ስለሆነ ስለዚህ okay ብዬ እወጣዋለሁ ማለት ነው። እዚህ ጋር ስለገባልኝ ማለት ነው። ከዛ okay ብዬ እወጣዋለሁ ማለት ነው። ካወጣው በኋላ እዚህ ጋር document ኡ አለ። Document ኡ ያለበትን Word ላይ ያለው የት ነው የሚሄደው? እዚህ ጋር PowerPoint save ምልክት ካለው አጠገብ ወደዚህ ሄጄ PowerPoint ያለበት ቦታ ሲሄድ እሱ አጠገብ send to Microsoft PowerPoint የሚለውን አንዴ click ሲያደርግ እዚህ ጋር መጥቶ ክትት ይላል ማለት ነው። ስለዚህ እዚህ ጋር አሁን እዚህ ጋር የምታዩት ለምሳሌ ይሄኛው በቀላሉ ወደዚህ shift ተደርጎ እየገባ ነው ማለት ነው። በቀላሉ በዚህ form የተለያዩ ተማሪዎች research ስትሰሩ PowerPoint ለማዘጋጀት በ copy paste ከምትቸገሩ ይሄን በቀላሉ እዚህ ጋር ሰርታችሁ መጨረስ የምትችሉበት አጋጣሚ ነው ማለት ነው። ይህ ማለት ሁላችሁም ይህን ቴክኒክ ከተጠቀማችሁ ምናልባት ይሄ በቀላሉ ሁሉንም ነገር እዚህ ላይ ታገኛላችሁ። ለምሳሌ እዚህ ጋር አሁን እናንተ እዚህ ጋር የምታዩት ብዙ ነው፣ ብዙ form ነው። እዚህ ለምሳሌ ይሄን እዚህ ጋር የምታዩት አሁን የሰራነው ነው ማለት ነው። አሁን የሰራነው ነው ማለት ነው። ሁላችሁም እኮ ይህን በቀላሉ ይህን ቪዲዮ በሚገባ ካያችሁ ትሰራላችሁ ብዬ ስላሰብኩ ነው። ይኸው እዚህ ጋር በዚህ በኩል ያሉት እኔ የሰራሁት ነው ማለት ነው። ስለዚህ ይሄን እንዳለ ከዚህ ምን ማድረግ ትችላላችሁ፣ መጠቀም እንደምትችሉ ነው። ለዛሬ ሊያሳያችሁ የፈለግኩት ይህንን ይመስላል። በሌላ ፕሮግራም ዳግም እስከምንገናኝ ድረስ ቻው ቻው እላችኋለሁ። አመሰግናለሁ። ይሄን ግን በደንብ ተመልክቱና ስሩበት ብዬ በዚህ ላይ።